ዛሬ ከመሸ እጅግ አሳዛኝ የሆነ ነገር ሰምቻለሁኝ። እሱ ምንድነው? ሄራንና ሶሊያና ጉዳይ ነው። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ ስለነሱ። ዛሬ ሴፉ ላይ አዲስ መረጃ ወጥቷል። እናታቸው ቀርባ interview አድርጋለች። So እስኪ ከ interview ምን እንደተባለ ወይም ደግሞ ምን አዲስ ነገር እንዳለ አብረን እንሰማለን። ስለ ቪዲዮና ስለ ድምፁ እጅግ በጣም ይቅርታ ጠይቃለሁ።
እዛ ከደረስን በኋላ በመጀመሪያዎቹ ምርመራ ሂደቶች ላይ ልክ እንደ ቀድሞቹ ሆስፒታሎች ነበረ የነበረው ተስፋ የሰጡን ማለት ነው። ከዛ በሂደት በጣም ብዙ ምርመራ ተደርጎላቸዋል። Finally ግን የነበረው ምርመራ operation room ገብተው አይናቸው ተከፍቶ ምናምን ማለት ነው። እዛ ላይ ግን እንደማይሆን ነገሩ። ስለዚህ አሁን ሕክምናቸውን ጨርሰው ነው የመጡት። ያው እንደማይሆን ነው የነገሩን። የነበረው ተስፋ እንደሌለ በተግባር ሲታይ ደግሞ እንደዛ እንዳልሆነ፣ እንደውም በዚህ አንድ ዓመት ውስጥ በጣም አይናቸው ተቀይሯል። ከነበረው ከአምና ዘንድሮ ላይ በጣም ተቀይሯል። አንደኛ የእነሱ ችግር ለ7 ዓመት የቆየ ችግር በጣም ረጅም ጊዜ ቆይቷል። ሁለተኛ በዚህ አንድ ዓመት ውስጥ ራሱ እኛ የማናውቀው ራሱ ችግር ተፈጥሯል። በእርግጥ አሁን በፊትም ሌሎች ሆስፒታሎች ላይ ሲነገረን እይታቸው ይመለሳል የተባለበት ደረጃው ይለያያል። ለምሳሌ አናንያ በጣም ዝቅተኛ ነው። የአናንያን almost በቃ ላይሳካ ይችላል ነው፣ negative ነበረ እንትናቸው። የሄራን ደግሞ ከአናንያ የተሻለ፣ የሶሊያና ላይ በጣም ትልቅ ተስፋ ነበር የሰጡ። በጣም በሚያሳዝን ሁኔታ ግን ከምርመራው በኋላ ሶሊያና ላይ ደግሞ ሌላ የማናውቀው ችግር ነው የተፈጠረው። ሌላ መጭራሽ መታከም ያለበት አይን መመለስ ብቻ ሳይሆን ምናልባት ይሄ በሽታ ቢቆይ አይኗን ጠርገን ልና እንትን ልንለው እናስወግደው ሁሉ የሚያስችል ሌላ ችግር ጭራሽ ነገሩን። ከዛ እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎች ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ሕዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጉ ነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
እኔ በራሴ በኩል እጅግ በጣም ነው ያዘንኩት። ቢሳካላችሁና ማየት ቢችሉ እጅግ በጣም ደስ ይለኝ ነበር። ነገር ግን ባለመሆኑም ብዙ መከፋት የለብንም ውድ የሀገሬ ልጆች። ምክንያቱም እነዚህ ልጆች ልበ ብርሃን ናቸው። ልባቸው እየበራ ነው። በጣም ትልቅ አይምሮ ያላቸው፣ ትልቅ ልብ ያላቸው፣ ከፈጣሪያቸው ጋር ተጣምደው ያሉ፣ በአንድነት ያሉ፣ ከአምላካቸው ጋር ተያይዘው ያሉ ልበ ብርሃን ናቸውና በዚህ ልናዝን አይገባም። ቢሆንና አይናቸው ቢበራና ብናይ ደስ ይለን ነበረ። አልሆነም። የሚሆነው እንደ እግዚአብሔር ፍቃድ ነው፣ እንደ ፈጣሪ ፍቃድ ነው ሁሉ ነገር የሚሆነው እና በፈጣሪ ጉዳይ ደግሞ እኛ ጣልቃ አንገባም። ስለሆነው ሁሉ እግዚአብሔር ይመስገን ማለትን እወዳለሁ። በራሴ በኩል እስካሁን ከኔ ጋር ስለነበራችሁና ስለተከታተላችሁ እጅግ አመሰግናለሁ። ይህንን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። ቪዲዮንም share በማድረግ ለወዳጅ ዘመዶቻችሁ አድርሱ።
የኔ ጣፋጭ ህይወትና ሁሉ ነገሬን የምትጨምሪልኝ አንቺ ሆነሽ እድሜን ሁሉ ነገሬን አንቺ ትጨምሪልኛለሽ። እወድሻለሁ።